በሰሜን ጎንደር ዞን አዳርቃይ ወረዳ ስራና ስልጠና ጽሕፈት ቤት በከተማዋ በተለያዩ የስራ መስኮች ለተደራጁ ወጣቶች የመስሪያ ቦታ አስረክበዋል። የተሰጣቸውን የመስሪያ ቦታ በመጠቀም ተቀዛቅዞ የቆየውን የአዳርቃይ ወረዳ የንግድ እንቅስቃሴ ለማሻሻል የበኩላቸውን አስተዋጽኦ እንደሚያደርጉ ወጣቶች ተናግረዋል። ደረጀ ደርበው ዝርዝር አለው።
የሰሜኑ ጦርነት በአዳርቃይ ወረዳ ዘርፈ ብዙ ውድመቶችን ማድረሱ ይታወሳል። በውድመቱ ምክንያት ተቀዛቅዞ የቆየውን የከተማዋን የስራ እንቅስቃሴ ለማነቃቃትና ለወጣቶች የስራ ዕድል ለመፍጠር የሚያስችል የስራ ቦታ ሰርቶ ማስረከቡን የወረዳው ስራና ስልጠና ጽሕፈት ቤት ኃላፊ አቶ አበበ አለልኝ ገልጸዋል።
በጦርነቱ ጉዳት የደረሰባቸው ኢንተርፕራይዞች ናቸው እዚህ ድጋፍ የተደረገው። ፈጠራ ተፈጥሮላቸው የነበሩ ኢንተርፕራይዞቻችንም የመስሪያ ቦታቸው፣ ሀብት ንብረታቸው ጭምር ከፍተኛ ውድመት የደረሰበት ነው። ውድመት ከደረሰባቸው አንዱ እዚህ የነበረ መስሪያና መሸጫ ቦታ ሸድ ነው የነበረው። ስለዚህ መልሶ ለመገንባት ወረዳው በያዘው በጠየቀው መሰረት UNDP ድጋፍ አድርጎልን ግንባታው ተገንብቷል።
ከተባበሩት መንግስታት ልማት ድርጅት በተገኘ የገንዘብ ድጋፍ ከ5.2 ሚሊዮን ብር በላይ ወጪ ተደርጎ የስራ ቦታው እንደተገነባ የገለጹት የወረዳው ገንዘብ ጽሕፈት ቤት ኃላፊ አቶ ሀምሳሉ ሸቴ ናቸው።
ሰሜኑ ጦርነት በኋላ አጠቃላይ ወረዳው ያለው ውድመት ጥናት አድርገን በተባበሩት መንግስታት ልማት ድርጅት የተገኘ የገንዘብ ምንጭ ነው 5.2 ሚሊዮን በፈጀ አጠቃላይ ወጪ የፈጀው። ስለዚህ ለ73ቱ ወጣቶች ስራ እድል ሲፈጠር ሸዱንም እንዲሁ የሰሩት አራት ኢንተርፕራይዞች ናቸው ስራ እድል የተፈጠረላቸው ማለት ነው። ጣሪያ የሚያለብሱ አንድ ኢንተርፕራይዝ፣ ሶስቱ ብሎክ ደግሞ ብየዳ ስራ የምታዩት አጠቃላይ በዛ መልክ ነው የሰራ ነው።
ተቀዛቅዞ የቆየውን የከተማዋን የስራና የልማት እንቅስቃሴ ወደ ነበረበት ለመመለስ በሚደረገው ጥረት የበኩላቸውን አስተዋጽኦ እንደሚያደርጉ በስራ ዕድል ፈጠራው ተጠቃሚ የሆኑ ወጣቶች ተናግረዋል።
ኢንተርፕራይዙ ወጣቶቻችን ምን ላይ አሉ ብለው ተጠቃሚ እንድንሆን ትብብር አድርገውልናል። UNIDP የሚባል ድርጅትም ይህን አጋጣሚ በመጠቀም የእነሱን ሀሳብ በመቀበል ወጣቱ ወደ ስራ እንዲገባ ይህን ስራ እንዲሰሩልን በማድረጋቸው በጣም ለUNDP ምስጋናችን ማቅረብ እንፈልጋለን።
ለወደፊቱ ደግሞ የጎደልን ነገር ያው ለስራ መንቀሳቀሻ የሚሆን ነገር ይሰጠናል ብለን ደግሞ ተስፋ እያደረግን ነው።
ወጣቶቹ በቀጣይም ንግድና ሌሎች የስራ እንቅስቃሴዎችን ለመጀመር የሚያስችል የብድርና የገንዘብ ድጋፍ አማራጮች እንዲመቻችላቸው ጠይቀዋል።